السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአብዱላዚዝ ዩቱብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አብዱላዚዝ ዩቱብ ሁለገብ ቻናል ነው። እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። ምንጊዜም የምንለቃቸው ቪዲዮዎች እንዲደርሷችሁ like፣ share፣ subscribe አድርጉ። አብዱላዚዝ ዩቱብ ወይም አብዱላዚዝ ዩቱብ ሁለገብ ቻናል ማለት ነው። የፈለጋችሁትን እቃ ያቀርባል። ትራስ ልብስና አረቢያ መጅልስ የተለያዩ ነገሮችን ያቀርባል። ሁለገብ ቻናል ነው። ዛሬ እንግዲህ በውቢቷ ደሴ ምርጥና ልዩ የሆነ እቃ ነው የማሳያችሁ። ከአረብ ሀገር ይዛችሁ የምትመጡ ልጆች ሸክምና በቃ የኪሎ የቀረጥ እንግልት ብቻ ነው ትርፉ። ሁሉም ነገር አገራችን ነው ያለ። ደሴም ሆነ አዲስ አበባም ሆነ ኮምቦልቻም በሉት ከሚሴም በሉት የተለያየ ቦታ እዚህ አረብ ሀገር ያለ እቃ ሁሉ አገራችን ነው ያለ። እንደውም የሀገራችን እቃ ጥራት ወይም ብቃት አለው። ልብስ ራሱ ከዚህ ይዛችሁ አትሄዱ። በቃ እዛ አገር ይዛችሁ አትግቡ። ልብስ ራሱ ቢሆን ከዚህ የሄደው ልብስ ልክ የቦንዳ ልብስ ወይም ሰልባጅ ነው የሚመስለው። አንድ ሲያጥቡት ነው የሚገፈው ማለት ነው። እና በውቢቷ ደሴ ልዩ ልዩ የሆኑ እቃዎች አሉ። በዙ አጋጣሚ ለአንድ እህቴ የገዛሁት እቃ አለ። ይህንን እቃ አሳያችኋለሁኝ። ደሴም እንግዲህ የተለያየ እቃ የፈለጋችሁት እቃ ሁሉ አለ። አርባሪ ብትሉ መፍጫ ብትሉ በአይነት ከዚህ ተሸክሞ መሄድ ቀረጥ ትርፍ ብቻ ነው። አንደኛ ቀረጥ አለባችሁ፣ ሁለተኛ የኪሎ አለባችሁ፣ ሶስተኛ የምገዙበት እቃ አለ። እዚህ በምታስጭኑበት እና ቀረጥ በሚከፈለው እቃ ኢትዮጵያ መግዛት ይቻላል። ኢትዮጵያ ይገዛል። እጥፍ አድርጋችሁ ልብስ ራሱ እጥፍ አድርጋችሁ ትገዛላችሁ ማለት ነው። እጥፍ አድርጋችሁ ነው የሚገዛው ማለት ነው። ግን ያው አለውቀትም ከዚህም ሲሄድ ብርቅ ነገር ይመስለና ይመስላል ማለት ነው። ጭነን ወይም ምንም ትርፍ የለው ድሮ ቀርቷል፣ ተበልቶበታል። አሁን ሁለ ነገሩ ኢትዮጵያ ላይ አለ። በጣም የሚያምር በቃ ውብ የሆነ በቃ እንደፈለጋችሁ የፈለጋችሁትን እቃ መግዛትም ሆነ ማማረጥም በአይነት በየአይነት የኤሌክትሪክ እቃ ብትሉ፣ የቤት እቃ ብትሉ፣ የ kitchen እቃ በቃ ሞልቷል። እቃ የፈለጋችሁትን እቃ መግዛት ትችላላችሁ ደሴ ላይ ማለት ነው። ደሴም ሆነ ማንኛውም ቦታ ላይ ማለት ነው። እንግዲህ ለአንድ እህታችን ትንሽ የተወሰነ ያው ብዙም አይደለም የ26,000 ብር እቃዎች ገዝቼላታለሁ። ግን በጣም ብዙዎች ናቸው የገዛሁላችሁ ማለት ነው። የገዛሁላት ይሁን እንደምታዩት ረከቦትም ያው ብዙ ቅረጸው በአንድ እጅ ስለሆነ ብዙም አልተመቸም እንጂ ተደራራቢ ሳህኖች እንደዚህ የሚያምሩ የጥበብ ስኒ፣ የአገር ባህል ረከቦት። ይሄ የጥበቡ ስኒ ዋጋው ካላችሁ 1500 ብር ነው። አሁን እቃ ሁሉም ጨምሯል ማለት ነው። ሁሉም ጨምሯል። ረከቦቱ 2500 ብር አለ። ረከቦት ከ2000 ጀምሮ እስከ 4000 ብር አለ። ይሄ ብረት ድስቱ ይሄ እንግዲህ እንደምታዩት ብረት ድስት ተደራራቢ ብረት ድስት አልሙኒየም አለ፣ አዲስ የመጣ ነው። ሁለተኛና አንደኛ ብለውታል። ሁለተኛው 9500 አካባቢ ነው። አንደኛው ደግሞ 10,000 ድረስ ይሄዳል ማለት ነው። እንደ ብረት ድስቱ አይነት ይለያያል። እቃ ሲገዛ የከሌ ቦታ ያየነው እቃ ዋጋ እርካሽ ነው፣ እሳ ከሌ ቦታ ያየነው እቃ ውድ ነው ሳትበሉ እንደ እቃው ሁኔታ ይለያያል። አንደኛና ሁለተኛ ብለውታል። በዛ ላይ ስሪቱ ይለያያል። ስሪቱ እቃ ማለት ነው። የቁርጥ ሳህኖች ከ100 ብር እስከ 200 ብር አሉ። ከ100 ብር እስከ 200 ብር፣ ትንሹ 100 ብር፣ ከፍተኛ 200 ብር እንደ ምርጫችሁ፣ እንደ እቃው ደረጃ፣ እንደ ደረጃው ማለት ነው አለ ማለት ነው። እንደምታዩት ይህን ይመስላል። ያው የእህታችን እቃ በደንብ ለቅረጻው አልተመቸኝም። ተደራራቢ ሳህንም የተለያየ አለ። እንደ ዋጋው የሚለያየው እንደ ደረጃው ነው። ይሄ አምስት piece ነው፣ አንደኛው ነው፣ ይለያያል። እና ምን ልላችሁ ፈልጌ ነው፣ የልጅቱን እቃ ስገዛ ለምንድን ነው እህቶቻችን ከአረብ ሀገር ሮቱን ብታው ይኸዋል እቃው እዚህ ውስጥ ይታሸጋል፣ ይገባል። በቃ ያው አረብ ሀገር ተጭኖ መጣ ማለት ነው። እንዴ እዚህ እኮ የኪሎ ትርፍ ብቻ ነው። እቃ አትጫኑ ላለው የፈለጋችሁትን እቃ መግዛት ትችላላችሁ። እንደ አቅማችሁ አመዛዝናችሁ ከትንሽ እስከ ትልቅ አለ። የሴራሚክ ብረት ድስት ከ5,000 ብር እስከ 17,000 ብር አለ። እንደ ደረጃው የሴራሚክ ብረት ድስት ብትሉ፣ ሲግናል ብትሉ እንደ አቅማችሁ እቃ ሞልቷል ሀገራችን። ፍዝዝ ነው የሚያደርጋችሁ። ማንኛውን ንግዛ ማንኛውን ልተው ነው የሚያስብላችሁ። የብረት ድስታው በጣም ነው የሚያምረው። እንደዚህ በካሜራ እንደምታዩት አይደለም። በጣም ነው የሚያምረው። የሮቶ 350 ሊትር ነው። 3000 ብር ነው የዚህ ዋጋ ማለት ነው። እንደምታዩት ስኒ ብትሉ በአይነት ብረት ድስቱ በጣም ያምራል። ሳህናው ራሱ በቃ ምርጥ ምርጥ የሆነ እቃ አለ ማለት ነው። ሀገራችን ረከቦቱ ሁሉም ፌርሜሎም አለው፣ ማጨሻም አለው፣ ሁሉም ነገር አለው ማለት ነው። በቃ ማንኛውም ገዝቼ ማንኛውም ልተው ነው የሚያስብላችሁ እቃ ማለት ነው። እና በዚሁ አጋጣሚ ልላችሁ የምፈልገው ነገር ከአረብ ሀገር ምንም ነገር ተሸክማችሁ አትምጡ። እቃ ሞልቷል። ሁሉም ቦታ ነው ያለው። በአዲስ አበባ ብትሉ፣ ደሴ ብትሉ፣ አፈለጋችሁ ከተማ በአይነት በተለይ ወደ ገጠሩ ነው ብዙ እቃ ራሱ የእቃ አይነቶች አሉት። ሰልጥኗል አሁን ሁሉም እና ከአረብ ሀገር ለምን ያስብላል ማለት ነው። ያለው እቃ ሁሉም ነገር አለ። አገር ላይ ሁሉም ነገር አለ። ሁሉም ነገር አለ። ይህን ይመስላል እንግዲህ ዛሬ በውቢቷ ደሴ ያው የቤት እቃዎች ዞር ዞር እያልኩ ለማየት ሞክሬያለሁ። ያሉት እቃዎች ያው የተገዙትም እቃዎች ብዙ አይደሉም፣ ትንሽ ናቸው። ግን ሁሉም ነገር እቃ እንዳለ ነው ያለ ያረጋገጥኩት ያየሁት። ሀርባሪት ብቻ ሀርባሪት ሳህኖቹ በእርግጥ አነስ ይላሉ። ሀርባሪት አለ። ከቻላችሁ ሀርባሪት ጣሳ ይዞ ለመግባት መሞከር ነው። የተቀረው እቃ እዛ አለ። ልብስ ራሱ እንድትይዙ አልፈቅድም። ምክንያቱም የዱባይም ሆነ የትኛውም ሀገር ልብስ እዛ ሂደው ሲታጠብ በቃ ግፍፍ ነው የሚለው። ከዚህ ሀገር ልብስ የኢትዮጵያ ቦንዳ ይበልጣል። ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ።